ከዚህ በኋላ የትግራይ ጠላት ማን ነው? የትግራይ ህዝብ ጠላት ማን ነው? መከላከያን አጥቅቶ ከመላው ኢትዮጵያ የተጣለው፣ ማይካድራ ጨፍጭፎ ከአማራ ጋር ደም የተቃባው፣ ባህር ዳር ላይ ሮኬት ተኩሶ የጦርነት ግብዣ ያደረገው፣ አስመራ ላይ ተኩሶ ጠላቱን የጋበዘው ማን ነው? አንድ ሁለት ሶስት አራት ጊዜ ትንኮሳ ተደርጎብን በትዕግስት አለፍን። አሁንም የትግራይ ህዝብን የጦርነት አውድማ ሊያደርጉት፣ የትግራይ ህዝብን የጦር መሳሪያ ሊያደርጉት ነው አለ ዶክተር አብይ በደብዳቤው ላይ ትላንት። አረ ግፍሩ፣ አረ ጥሩ አለው። ለአብይ አህመድ አይደለም፣ እሱ መሪ ነው፣ ከፈለክም ወታደር ነው፣ እሱ አይደለም። አረ ግፍ አለው ለትግራይ ህዝብ አስቡለት። አረ ግፍ ነው። ዶክተር አብይ ትላንትና ያለው ያነሳው ነገር ምንድን ነው? ዋና ቁም ነገር ትግራይ የጦርነት አውድማ ሆነች እድሜ ዘመኗን ነው። አንደኛው ለኢትዮጵያ ሰላም የምትፈልግ ከሆነ ትግራይ ጦር አውድማ መሆን የለበትም ነው የምትለው። እሺ ለትግራይ ህዝብ የምታስብ ከሆነ ሰብአዊ ክብሩ ይከበር፣ ሰላሙ ይከበር፣ መብቱ ይከበር ብለህ ትላለህ እንጂ የትግራይ ህዝብን እንደ ጦር መሳሪያ አተኩሰውም። እኔ የምላችሁ ወያኔ እኮ ነው የትግራይ ህዝብን ባዶ እጁን ድንጋይና ዱላ አስይዞ ጦር መሳሪያ፣ ዘመናዊ ጦር መሳሪያ ከታጠቀ፣ drones ከታጠቀ፣ ምናምን ከታጠቀ፣ ታንክ ከታጠቀ ጋራ ፊት ለፊት ያጋፈጠው እኮ የትግራይ ህዝብን እንደ ክላሽ እንደ ጦር መሳሪያ የሚጠቀም እኮ ቡድን ነው። እንዴት ነው የምታስቡት? ልብ አድርጉ። ወረራ ያደረገው አካል ከመላው የኢትዮጵያ ህዝብ ጋር ትግራይ ያላት ነው። ጠላቱ ማን ነው? እኔ ነኝ፣ ጀነራል ጻድቃን ነው። የትግራይ ህዝብ እንደ መሳሪያ ሲጠቀሙት የነበሩ ሰዎች እነዚህ፣ የትግራይ ህዝብ እንዳያልቅ፣ እንዳይፈጅ፣ እንዳይጎዳ ብሎ እገባለሁ እወጣለሁ ብሎ የሚለው ሰውዬ ይኸው ትላንት ደብዳቤ ጻፈላቸው ያው ሰው ነው። አንድ ሁለት ሶስት እነዚህ በሙሉ ጌታቸውን ጨምሮ እንደዚህ አይደላችሁም፣ እንደዚህ አይደላችሁም። እሺ እንደዛም አይሆንም ተብሎ እያለ ደግሞ ምን አለ? አይሆንም ድጋሚ ወረራ መጣ። አሁን ወያኔ ድጋሚ ወረራ መጣ። ሲመጣ ምንድን ነው የሆነው? መቀሌ መግባትና እነዚህ ሰዎች ሁሉ ማስወገድ እየቻለ አልገባም ብሎ ፕሪቶሪያ ሰላም ስምምነት ፈረመ። Why? ከትግራይ ለቆ የወጣው ትግራይ አልገባም ያለው መልሶ ሶስት ደግሞ መቀሌ አልገባም ብሎ መግባት ይቻላል። መቼም ምንም ነገር እንዳልቀረውና መቀሌ ለመግባት ምንም ቀላል እንደነበረ፣ መቀሌ መግባት እነዚህ የተደረደቱ በሙሉ ሽክ አድርጎ መፍጀት ይቻል እንደነበረ እናንተ ማስክሩት። Right? ለምንድን ነው የመጀመሪያው ጦርነት? ለምንድን ነው? ሁለተኛው ለምንድን ነው? ሶስተኛው ለምንድን ነው? ትግራይን የጦርነት አውድማ ያደረጋት ማን ነው? ማን ነው ትግራይ የጦር አውድማ እንዳትወስድ ሲጠነቀቅ የነበረው? መከላከያ ወደ ትግራይ የጋበዘው እንደዛ ሰሜን ዕዝን ያጠቃው ማን ነው? ይሄን እንደ አዲስ እናውራ። የጦር አውድማ አደረጉት፣ ህዝብ አለቀበት። ሁለተኛ ለቀን ወጣን፣ አማራ ክልል መጣ። ከዛስ ትግራይ አልገባም ብሎ ቆመ። ከዛስ ና ግባ ብለው ጋበዙት። አሁንም እንደገና ወረራ ፈጽሞ አይደለም በወልዲያ ሲመጣ ከሆነ በላይ በኤርትራ ዞሮለት የመጣው፣ right? ድጋሜ ሲመጣ ነው አይደል? የትግራይ ህዝብ ከዚህ በኋላ አሁን የትግራይ ህዝብ አለቀ ብለህ ታወራኛለህ እንዴ? ህዝቡን እንደ መሳሪያ የጠቀምከው፣ ህዝቡን እንደ እንጨት እሳት ውስጥ እየማገድከው አንተ አይደለህም እንዴ እንዲህ ያደረከው? እኔ አንድ ነገር ልንገራችሁ። ዶክተር አብይ ነው ማነው ጠላታችሁ ስላሳያችሁ። ዶክተር አብይ መጣ፣ ስልጣን ያዘ። ደብረ ጽዮንን ይለምናል፣ ጌታቸው ረዳን ይለምናል፣ ተው ይላል፣ ባንክ ያግዳሉ፣ አውሮፕላን የተላከ ገንዘብ ይዘርፋሉ። ምን ያላደረጉት ነገር የለም። አብይ ሰላም ብቻ ነበር የሚፈልገው። አንድ ለጦርነት ዝግጁም ስላልሆነ፣ ሁለት ጦርነትም ስለማያዋጣ፣ ሶስት በጦርነት ኖሮ ያውቀዋል፣ ተዋግቶ አይቶታል፣ ወታደርም ስለሆነ። እነዚህ ሰዎች ስልጣን የያዙት የጠላት ተወካይ ሆነው፣ ባጭሩ ላሳያችሁ፣ ባጭሩ ላሳያችሁ፣ ባጭሩ የጠላት ብዬ ስላችሁ ሁለቱ ዝም ብላችሁ የትግራይን እድሜ ልክ እንዳልኳችሁ የጦርነት አውድማ አርጋው ሊያኖሯት የሞከሩ ሰዎች፣ ህዝቡን በባዶ እጁ ጦርነት ውስጥ እየማገዱ የጦር መሳሪያ ያደርጉ ሰዎች ወዳጅ ሊሆኑ አይችሉም። ስብሐት ነጋ ቤተሰብ ከትግራይ ህዝብ ይልቅ ለሻዕቢያ ነው የሚቀርበው። የስብሐት ቤተሰብ ወላ ደብረ ጽዮን ወላ ዓለም ገብረዋህድ ወላ መንጀሪኖ ዝምድናቸው፣ ቀረቤታቸው፣ ውግንናቸው ከትግራይ ህዝብ ይልቅ ለኤርትራ ነው። ኧረ ከኢትዮጵያ ይልቅ ደግሞ ለግብፅ ነው። እኔ የሚገርማችሁ ወደ ቆይ እነዚህ ሰዎች ወደ ስልጣን በመጡ ማግስት የጣና በለስ ፕሮጀክትን ያፈረሱት የትግራይ ህዝብን ለመጥቀም ነው ወይስ የቀጣሪያቸው የግብፅን አጀንዳ ለማሳካት ነው? ንገረኝ። ማለት የትግራይ ተፈናቃይ እኮ ሰፍሯል ጣና በለስ ላይ። ከደቡብ ከምን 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 ይመጣሉ እዛ ሰፍረው። ያንን የመስኖ ፕሮጀክት ስንት መቶ ሺህ ሰው አስፍሮ ኢትዮጵያ ሊቀልባል የተባለ ፕሮጀክት አውድመው የሄዱት የኢትዮጵያን ህዝብ ለመጥቀም ነው? የትግራይ ህዝብን ለመጥቀም ነው ወይ? ግብፅን በደንብ ጠቀሙታል። ምንም አይነት መስኖ ስራ እንዳይሰራ አድርገዋል።
አንድ በልልኝ። ሁለተኛስ ከጣና በለስ የተዘረፈው ፕሮጀክቶች ያን የነበሩ ትራክተሮች ተዘርፈው ተወስደው ኢፈርት የሚባሉ ኩባንያ ተቋቁሟል። ይኸው ስብሐት ተጠቅሟል። የስብሐት ቤተሰብ ተጠቅሟል። የጋራ ጥቅም በልልኝ። ሁለተኛ የዚህ የስብሐት ቤተሰብ ዝምድናቸው፣ ትውልዳቸው፣ ምናቸው አበልጆች ምናምን እኮ ናቸው ከሻዕቢያ ጋር እነ ስብሐት ነገር። ሻዕቢያ እነዚህ ሰዎች ጠፍጥፎ ወደ ስልጣን ያመጣቸው የኢትዮጵያን የባህር በር ጥያቄ ጨርሶ ለመውሰድ የኢትዮጵያን ጉሮሮ አንቆ እየበዘበዘ ለመኖር ነበር። አሰብን ወስዶ ያስረከቡት ለዛ ነው። በአሰብ ጉዳይ ላይ እየበዘበዘ ሲያስቸግራቸው ወያኔ እንኳን የምትበላው አጣች። ከዛ ተጣሉ። ማናማ ሻዕቢያ ነው ወያኔ። ከዛ ጦርነት፣ ከዛ ባድመ፣ ከዛ እንደ ውሻ ያባረሯቸው የኢትዮጵያ ልጆች ተመልሰው መጥተው ታደጓቸው። ችግሩ ነው የምትለው ምንድን ነው? ዶክተር አብይ ስለ ቀይ ባህር መናገሩ ምንድን ነው? ወፊት አሁን ጦርነት አዋጅ እኮ ነው የምትለው። ስለ የውላችሁ ስለ ቀይ ባህር መናገር የጦርነት አዋጅ ነው፣ ከኤርትራ ጋር ያለንን ግንኙነት ፈጽሞ የሚያበላሽ ነው ብለናል አምባሳደሩ። አንደኛው የኢትዮጵያ ብሔራዊ ጥቅም ምንድን ነው? ቀይ ባህር ነው። ስለ ኢትዮጵያ ብሔራዊ ጥቅም በቀይ ባህር ላይ ስላለን ስለሚገባን የባህር በር ጥያቄ በአደባባይ ጮክ ብሎ መናገር በኤርትራ ላይ ጦርነት እንደማወጅ ነው። እነሱ የሚያስቡት እንደዛ ነው። አንተም መረዳት አለብህ በዛው ልክ ነው። ስለ ቀይ ባህር ማውራት፣ ጮክ ብሎ መናገር ጦርነት ማወጅ ከሆነ ያን ጦርነት ለማስቆም ምንድን ነው የሚያደርጉት ሻዕቢያዎች ብለህ አስብ። በኤርትራ በኩል ዞሮ በትግራይ በኩል ዞሮ መጥቶ ያስነሱብሃል። ሞተው ተማምተው ሻዕቢያ ማንን ነው ወያኔ ለሁለት ከፍለው እርስ በርስ ያናፉታል። አንድ ህወሓትን ይበቀሉበታል፣ አንድ ትግራይን ይበቀሉበታል፣ አንድ ኢትዮጵያ እረፍት እንድታጣ ያደርጓታል። ሁለት የሚሞተው ትግራይ ህዝብ ነው፣ ደንታ የለውም። ተገኝቶ ነው እንዴ ሻዕቢያ? ስማ፣ ባድመ ላይ የሰራችሁትን እኮ ግፍ እድሜ ልክ አይረሱም። ሻዕቢያ ጦርነት የሚያስነሳው ወያኔን እርስ በርስ አባልቶ ሊበቀለው ነው። ትግራይ ህዝብ ላይ የቀረውን በቀል ሊወጣ ነው። ከዛ ካለፈ ሶስተኛው ምክንያት ያው ኢትዮጵያ ስትተራመስ የባህር በር ጥያቄ አታነሳም ብሎ ነው። ይሄ ሁሉ ሲሆን ግን ውጊያውም፣ ጦርነቱም፣ ሞቱም፣ ግድያውም፣ መቁሰሉም፣ ውድመቱም የሚኖረው ትግራይ ነው። No, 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 no፣ እኛ ትግራይ አልመጣም አልመጣም ቀረሁኝ ነው ያልከው። አዎ አልመጣም ትግራይ ከፈለጋችሁ እርስ በርስ ተናፉ። እኔ ሻዕቢያ የሚባል ነገር ሳለ እሱ ነው የምነቅለው መተን ያልኩ። ከዚህ ሁሉ ችግር በሽታ ያለው እሱ ሰው። እሺ ተው ይቅርባችሁ፣ ተው የምንለው ለምንድን ነው? እንዲህ ለና እንዲህ ያናፋችሁ ሊበቀላችሁ እኮ ነው። ሰው እንዴት ይሄን ማሰብ ያቅተዋል? ትግራይን የጦር አውድማ አርጎ ዳር ቆሞ እሳት ሊሞቅ ነው ሻዕቢያ እኮ እንደዚህ ደብረ ጽዮን ከጀርባ ደግፎ በሽሬ በኩል እንትን እያለ በምሽግ እያገናኘ የሚለፋው እንደ እሳት ሊሞቅ። ትግራይ ስትነድ ሻዕቢያ ዳር ቆሞ ይሞቃል። ቂም በቀሉን ይወጣል። ድብን አድርጎ ይወጣል። ባለፈው መከላከያ ነበር ያስቆመው እንጂ አክሱም ላይም ሽቅ አድርጓችሁ ላይ ነበር የመጣው። ትግራይ ለመግባት እንደዚህ የምንጠነቀቀው፣ ትግራይ ለመውጣት እንደዚህ የምንለው፣ እንደዚህ መከራ የምንበላው፣ እንደዚህ የምናቀማጥላቸው የትግራይ ህዝብ የኢትዮጵያ አካል ስለሆነና የኢትዮጵያ እትብት ስለሆነ ነው። እሺ ሻዕቢያ ደግሞ ባገኘው አጋጣሚ በዛና በዚህ ትግራይ ላይ ጦርነት ማስነሳት የሚፈልገው ያኔ የኢትዮጵያን ህዝብ አስተባብራችሁ የፈጸማችሁበትን ግፍ ያደረሳችሁበትን ጭፍጨፋ ተስካሩን የነፋችሁበትን ምክንያት አስታውሶ ድጋሜ እንዳትነፉት ይፈልጋል። ምክንያቱም የቀይ ባህር ጥያቄ እያነሳችሁበት እንደሆነ ያውቃል። ስለዚህ ኢትዮጵያ ላለመረጋጋት እናንተን እያመጣ ይጠልዛል። የእኔ ጅሎች ደግሞ እንደ ከብት እንደ ድንጋይ እየሄዱ ይላተሙልኛል። ደብረ ጽዮንና ጌታቸው ረዳ። አብይ አህመድ ጥሪ ያቀረበው ለምንድን ነው? ለዚህ ነው። ሰክናችሁ አስቡ። ከጦርነት መልስ መፍትሄ አለ። ተዉ፣ ጦርነት ይብቃ። የሻዕቢያን ቂም በቀል መወጣጫ ከማድረግ የዘለለ፣ የትግራይ ህዝብን እንደ ጦር መሳሪያ የጦርነት ማገዶ ከማድረግ የዘለለ ኢትዮጵያ እንደው አትፈርስም። እንደው መጫወቻ ሆናችሁ መኖራችሁ ነው የሚቆጨው።
ወቅታዊ መረጃዎች ቶሎ እንዲደርሳችሁ ቻናሉን like እና subscribe በማድረግ ይከታተሉ።